ስለዚህ ወገኖች፣ ህዝቦች ወደ አንድ አምላክ እንጣራለን። ወደ እስላም የምንጣራበት ዋነኛው አንኳር ነጥብ አንድ አምላክ በብቸኝነት የሚመለክበት፣ አምላክ በፈለገውና በፈቀደው መልኩ የሚመለክበት ሃይማኖት ስለሆነ ወደ እስላም እንጋብዛችኋለን። ሌላው ወደ እስላም የምንጣራበት ሌላው አንኳር ነጥብ የሁሉም ነቢያቶች ሃይማኖት ስለሆነ ምድር ላይ አንድም ነቢይ ተልኮ ከእስልምና ውጭ ያስተማረ፣ ከእስልምና ውጭ የሰበከ ነቢይ የለም። ይህ በመረጃና በማስረጃ የተደገፈ ነው። ኃያሉ አምላካችን ስለ ዮሴፍ ሲነግረን ነቢዩላህ ዮሴፍ ወይም ደግሞ ዩሱፍ ጌታዬ ሆይ ሙስሊም አድርገህ ግደለኝ፣ በዚሁ እምነቴ አጽናኝ እያለ ኃያሉን አምላክ ይማጸን ነበረ። ስለ አብርሃም ሲነግረን አብርሃም ልጆቹ ሙስሊም ሆኖ እንጂ እንዳይሞቱ ልጆቹን አደራ ይል ነበር ሊሞት አካባቢ። ያዕቆብ ወይም ደግሞ በሌላ ስሙ እስራኤል ተብሎ በሚታወቀው ነቢይ ያዕቆብም ልጆቹን ሰብስቦ እኔ ከሞትኩኝ በኋላ ማንን ነው የምታመልኩት? ማንን ነው የምትገዙት? እያለ ልጆቹን 12ቱንም ልጆች ይጠይቅ ነበረ። ስለዚህ ወገኖቼ እስላም የነቢያት ሁሉ ሃይማኖት ነው። አንድም ነቢይ ምድር ላይ ተልኮ ከእስልምና ውጭ ያስተማረ አንድም ነቢይ የለም። አንድም ነቢይ፣ ሁሉም ነቢያት ያስተማሩት እስልምናን ነው። ስለዚህ ወገኖቼ ሁሉንም ፈትሹ መልካምንም ያዙ ነውና ይህንን እስልምና ሳናጠናው ሳናውቀው ጠልተነው ሊሆን ይችላል። ግን ብቸኛ ዋስትና ያለው የዘላለም ሕይወት ጀነት የምናገኝበት በእስልምና ብቻ ነው። እስልምና የነቢያት ሃይማኖት ስለሆነ፣ የአብርሃም ሃይማኖት ስለሆነ፣ የሙሴ ሃይማኖት ስለሆነ፣ የአልመሲህ የመርየም ልጅ የአላህ ሰላም እዝነት በረከት በመርየምም በልጇም ላይ ይሁንና የማርያምም የአልመሲህም ሃይማኖት ስለሆነ እስልምና ወደ እነሱ እምነት እንጣራለን። ወደ ነቢያት ሃይማኖት እንጠራቸዋለን። እስላም የነቢያቶች ሃይማኖት ነው ወገኖቼ። እንደው ብዙዎቻችን እንደምናውቀው ብዙዎቻችን እንደምንረዳው በሰባተኛው ክፍለ ዘመን ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ያስጀመሩት እምነት አይደለም። እስላም ቀደምት ነቢያት ሁሉ የተጣሩበት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከነቢያት መካከል የመጨረሻ ነቢይ ተደርጎ የተላኩ እንጂ እስልምናን ያስጀመሩ ለእስልምና ሃይማኖት የመሰረት ድንጋይ የጣሉ ነቢይ አይደሉም። ከነቢያት መካከል የመጨረሻ ነቢይ ናቸው። ከሳቸው በኋላ ነቢይ አይላክም። ከነቢ ሙሐመድ ዓለይሂ ሰላቱ ወሰላም ነቢይነት በኋላ ነቢይ አይነሳም፣ ውሸታም ቢሆን እንጂ። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የመጨረሻ ነቢይ መደምደሚያ አድርጎ አምላካችን ልኳቸዋል። እንደው ስለሳቸው ጥቂት ነገርን ማለትን ወደድኩኝ። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ማለት እነ አብርሃም ጸሎት ሲያደርጉላቸው የነበሩ ከመነሳታቸው በፊት ሙሴ ትንቢትን የተናገሩላቸው ነቢይ ናቸው። እንዲሁ አልመሲህ ኢሳ የመርየም ልጅ ትንቢትን የተናገረለት ነቢይ ነው። ስለዚህ በመጨረሻው ነቢይ ሳናምን የመጨረሻውን ነቢይ ሳንከተል እስትንፋሳችን ሕይወታችን ሊሄድ አይገባም።